الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم، وبعد، فسلام الله عليكم ورحمة الله وبركاته. الطريق إلى الله። ባለፈው ሳምንት ላይ አላሁ መውላ ዐዘ ወጀል ለባሮች ያለውን ፍቅር አይተናል። ዛሬ ደግሞ በተቃራኒው ባሮች ለአላሁ መውላ ዐዘ ወጀል ያላቸውን ፍቅር እናያለን። አላሁ ስብሓነሁ ወተዓላ የሰውን ልጅ ሲፈጥር ቀልብ የሚባል ነገር አድርጎለታል፣ ልብ አድርጎለታል። ወቀልቡን ዩሒብ፣ ያ ቀልብ ደግሞ የሚወድ የሚያፈቅር ቀልብ አድርጎ ነው አላህ ስብሓነሁ ወተዓላ የሰውን ልጅ ልብ የፈጠረው። ያ ቀልብ ግን አላሁ መውላ ዐዘ ወጀል ይፈልገዋል። በሱ ሑብ፣ በሱ ፍቅር፣ በሱ ማንነት ሙሉ ለሙሉ እንዲሞላ አላሁ ስብሓነሁ ወተዓላ ይፈልጋል። በዛች ልብ ላይ ማንም አካል ቦታ እንዲኖረው አላሁ ስብሓነሁ ወተዓላ አይፈልግም። ምክንያቱም ከአላህ ስብሓነሁ ወተዓላ የተሰጠች ስጦታ ስለሆነች ነው። ሌላው ነገር ሁላ መሬት የሚገባና የሚበሰብስ ነገር ነው። ወላኪን ቀልባችን ሩሓችን ግን ወደ ሰማይ ወደ እሱ ታርጋለች ስንሞት። ለዛም ደግሞ አላህ ስብሓነሁ ወተዓላ በሱ ፍቅር እንድትሞላ አላሁ መውላ ዐዘ ወጀል ይፈልጋል። ቁርአን ላይ አላሁ ስብሓነሁ ወተዓላ ሙስሊሞች ለአላህ ያላቸውን ሑብ ሲገልጽ ወለዚነ አመኑ አሸዱ ሑበን ሊላህ ይላል አላህ ስብሓነሁ ወተዓላ። እነዚያ ያመኑ ሰዎች ለአላሁ መውላ ዐዘ ወጀል ያላቸው ሑብ እጅግ በጣም የበረታ ነው ይላል። የሰው ልጅ ብዙ ነገር ይወዳል። ገንዘብ ይወዳል። ገንዘብ ይጠፋል፣ ይከስራል፣ ይወድማል። የሰው ልጅ ሰውን ይወዳል። በሞት ሊሆን ይችላል። በተለያየ መንገድ ከዛ ከሚወደው አካል ጋር ይለያያል። የሰው ልጅ ብዙ ብዙ ነገሮችን ይወዳል። ወላኪን ከሚወዳቸው ነገሮች ኢላ የውም ልቅያማ፣ እስከ የውም ልቅያማ ድረስ ግን አብሮት የሚሄደው ግን ሑቡላሂ ዐዘ ወጀል፣ የአላሁ መውላ ዐዘ ወጀል ሑብ ነው። ይህን አስመልክቶ አላህ ስብሓነሁ ወተዓላ ቁርአን ላይ እንዲህ በማለት ይገልጸዋል። ቁል ብለህ በላቸው ያ ሙሐመድ፣ ኢንካነ አባኡኩም እንደሆናችሁ አባቶቻችሁን በጣም የምትወዱ ከሆነ ይላል አላሁ መውላ ዐዘ ወጀል፣ ወአብናአኩም ወይም ወንድ ልጆቻችሁን የምትወዱ እንደሆናችሁ፣ ወኢኽዋኑኩም ወይም ወንድሞቻችሁን፣ ወአዝዋጁኩም ሚስቶቻችሁን፣ ዓሺረትኩም እንዲሁም ቅርብ ዘመዶቻችሁ ወገኖቻችሁን ይላል አላህ፣ ወአምዋሉን ኢቅተረፍቱሙሃ የሰበሰባችሁትን ገንዘብ ይላል አላህ፣ ወትጃረቱን ተኽሸውነ ከሳደሃ ወይም የምትፈሩላትን የሆነችዋን ንግድ የምትወዱ ከሆነ፣ ወመሳኪኑን ተርደውነሃ የምትወዱት የሆነ ማረፊያ ቤታችሁን የምትወዱ እንደሆናችሁ ይላል አላሁ መውላ ዐዘ ወጀል፣ አሐበ ኢለይኩም ሚነላሂ ወረሱሊሂ ወጅሃድን ፊ ሰቢሊህ በማለት ይገልጸዋል። ከአላህና ከመልእክተኛው እንዲሁም በአላህ መንገድ ላይ ከመታገል በላይ የምትወዱ ከሆናችሁ ይላል አላሁ መውላ ዐዘ ወጀል፣ ፈተረበሱ ተጠባበቁ፣ ሐታ የእትየ አላሁ ቢአምሪህ አላህ ስብሓነሁ ወተዓላ ትእዛዙ እስኪመጣ ድረስ ጠብቁት አላህ መውላ ዐዘ ወጀል ይላል። ወላሁ ላ የህዲ ልቀውመ ልፋሲቂን አላህ ፋሲቅ የሆኑ ሰዎችን አይመራም። ከዚህ ነገሮች ሁላ አላህ እዚህ ጋር የጠቀሳቸው ስምንት ነገሮች ሁላ የሰው ልጅ መሰረት ናቸው፣ ሙባህ ናቸው፣ እንዲወዳቸው የተፈቀደባቸው ነገሮች ናቸው። አላሁ መውላ ዐዘ ወጀል ለአባቶቻችን ለእናቶቻችን መልካም እንድንውል አላህ አዟል። እንደምንወዳቸው መልካም ነገር እንደምንውላቸውም አላህ ገልጾናል ቁርአን ላይ። ልጃችንንም እንደምንንከባከብ መልካም እንድንውላቸው አላህ አዛል። ከወንድሞቻችን ጋር መልካም ግንኙነት ማድረግ እንዳለብን፣ ከሚስቶቻችን ጋር መውደድ እንዳለብን አላህ ገልጿቸዋል። ሁሉም የጠቀሳቸው ስምንት ነገሮች ሙባህ የተፈቀዱ ነገሮች ናቸው። ወላኪን እነዚህ ስምንት ነገሮች ግን ከአላህ መውላ ዐዘ ወጀል በላይ ልቦቻችን ላይ ግን ከተወደዱ ትልቅ አደጋ ውስጥ ነው ያለ ነው። ምክንያቱም እነዚህ ነገሮች መነሻቸው ሁሉ ነገር የአላህ መውላ ዐዘ ወጀል ነው። ሁሉ ነገር ከአላህ ነው። ሁሉ ነገር ወደ አላህ መውላ ዐዘ ወጀል ተመላሽ ነው። ልብ ላይ ከሚኖረው ቦታ ሑብ ውስጥ የልብ ፍቅር ከሚገለጽባቸው ልብ ውስጥ ፍቅር ሊኖር ከሚገባው ነገር በላይ ከሁሉም ነገር በላይ አላሁ መውላ ዐዘ ወጀል ልብህ ውስጥ እጅግ በጣም የተወደደና የተፈቀረ መሆን መቻል አለበት። ይህን አስመልክቶ ኢብኑ ተይሚያ እንዲህ በማለት ይገልጻሉ። መሳኪን አህሉ ዱንያ ኸረጁ ፊሃ ማ ዛቁ አጥየብ ማ ፊሃ ይላሉ። መሳኪን ይላሉ፣ ምስኪኖች ይላሉ። ምስኪኖች ማለት እነማን ናቸው? እኛ የምናውቃቸው ገንዘብ የሌላቸው፣ መጠለያ የሌላቸው፣ በጣም ችግርተኞች የሆኑ ድሆችን ነው እኛ ምስኪን የምንላቸው። ኢማም ኢብኑ ተይሚያ ግን ምን ይላሉ? ግን ምስኪኖች ይላሉ። ከዱንያ የወጡ ናቸው። ዱንያ ውስጥ ያለውን ምርጥ ነገር ሳያጣጥሙ ሳይቀምሱት የሄዱ ሰዎች ናቸው ይላሉ። ተጠየቁ፣ وما أطيب ما فيها፣ ምንድን ነው ምርጥ ነገር ዱንያ ላይ ያለው ነገር ሳያጣጥሙ ሳይቀምሱት የሄዱት ነገር ምንድን ነው አሏቸው። حب الله عز وجل በማለት ገለጹ። الله መውላ عز وجل መውደድ ነው በማለት ገልጸውታል ኢማም ኢብኑ ተይሚያ። الله መውላ عز وجل መውደድ የመኖራችን ምስጢር ነው። እዚህ ምድር ላይ እስካለን ድረስ እስከ يوم القيامة፣ يوم القيامة ጀነት የምንገባበት ትልቁ መሰረትና ምስጢሩ الله መውላ عز وجل መውደድ ነው። ሙሳ ዓለይሂ ሰላም ይህን ፍቅር ሲገልጹ እንዲህ ይላሉ፣ عجلت إليك رب لترضى፣ ጌታዬ ሆይ ተቻኮልኩኝ ወደ አንተ ይላሉ። لترضى ተወደኝ ዘንድ እወድህ ዘንድ ይላሉ። شوفوا ሙሳ ዓለይሂ ሰላም الله መውላ عز وجل ከነቢያቶች ካናገራቸው ነቢያቶች ሙሳ ዓለይሂ ሰላም ነው። ይህ ታላቅ ነቢይ ወደ الله መውላ عز وجل ያደረገውን ግስገሳ ይገልጻል። ቸኮልኩኝ ጌታዬ ሆይ ተቻኮልኩኝ፣ ትወድልኝ ዘንድ ወደ አንተ እየሮጥኩ መጣሁኝ ይላሉ ሙሳ ዓለይሂ ሰላም። ኢብራሂም ዓለይሂ ሰላም እንዲህ በማለት ይገልጸዋል። إني ذاهب إلى ربي سيهدين፣ እኔ ወደ ጌታዬ ተጓዥ ነኝ፣ ጌታዬም ይመራኛል። ሁሉም ነቢያቶች፣ ሁሉም ሷሊሕ ሰዎች ይህን ሑብ ለማግኘት ያላቸውን ነገር ሁላ ሰጥተዋል። ያላቸውን ነገር ሁላ ምንም ሳያስቀሩ ለአላሁ መውላ عز وجل ሰጥተዋል። ምክንያቱም ፍቅሩን ይፈልጋሉና። ረሱል ሰለላሁ ዐለይሂ ወሰለም ወደ ጣዒፍ ያደረጉትን ጉዞ ሁላችንም እናውቃለን። ጣዒፍ ጋር ሂደው መልካም ነገር አልገጠማቸውም። መካ ያሉት ሙሽሪኮች አልቀበል ሲሏቸው ምናልባት እስቲ የጣዒፍ ሰዎችን ዳዕዋ ላድርግ በማለት ወደ ጣዒፍ ሄዱ። ዳዕዋ ሊያደርጉ ወደ አላሁ መውላ عز وجل ሊጠሯቸው ሂደው ነበረ። እዛ ዳዕዋ ሲያደርጉ ግን እንዳሰቡት አልሆነላቸውም። ረሱል ስ ሰለም በህፃናቶችና በእብዶች አስደበደቧቸው። ረሱል ስ ሰለም የደበደቡ ሀገር አባረሯቸው። ረሱል ሰለላሁ ዐለይሂ ወሰለም ግን በዛ ሐል ላይ ግን ሲያደርጉ ከነበሩት ዱዓ ውስጥ አንዱ ግን ምን ነበረ? اللهم فإن لم يكن علي غضبك فلا أبالي፣ ጌታዬ ሆይ አንተ ካልተቆጣህብኝ ሌላው ቀላል ነው እችለዋለሁኝ ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ብቻ ግን አንተ እንዳትቆጣብኝ ያ ረብ፣ አንተ ካልተቆጣህብኝ ሌላውን ነገር ሁሉ ቀላል ነው ያ ረብ እችለዋለሁኝ፣ ነገር ግን አንተን ግን ማጣት አልፈልግም ይላሉ። ዱዓ ሲያደርጉ ረሱል ሰለላሁ ዐለይሂ ወሰለም ምን ይላሉ? اللهم لا تكلني إلى نفسي طرفة عين ይላሉ ረሱል ስ ሰለም። ጌታዬ ሆይ፣ አላህ ሆይ፣ ለአይን ጨረፍታ ያክል እንኳን አትተወኝ ያ ረብ፣ አትለየኝ፣ እኔ ከአንተ ውጭ መኖር አልችልም ይላሉ ረሱል ስ ሰለም። በሌላ ዘገባ ደግሞ أقل من ذلك፣ ከዛም ባነሰ ከአይን ጨረፍታ ያክል ማለት fraction of second ማለት እኮ ነው። በቃ የሰከንድ ምንም ልዩነት የለው። የዛች ያክል እንኳን አላህ ሆይ አትለየኝ ከሐያቴ፣ ሁሌ ከጎኔ ሁን፣ አንተ ከራክ መኖር አልችልም ይላሉ አረሱል ሰለላሁ ዐለይሂ ወሰለም። ሁቡን ይጠይቁታል። ሁሌ ሁሌ ዱዓ ያደርጋሉ። ያላቸውን ነገር ሁላ ይሰጣሉ። اللهم إني أسألك حبك፣ ጌታዬ ሆይ እኔ ውዴታህን ፍቅርህን እጠይቃለሁ ይላሉ። የሷሊሖች የነቢያቶች የሁሉም መንገድ ነው። ባሮች ከሚይዙት ስንቅ ትልቁ ስንቅ አላሁ መውላ ዐዘ ወጀል መውደድ ነው። ልባችን ላይ ከሁሉም ከምንም ከምንም ነገር በላይ አላሁ መውላ ዐዘ ወጀል የተወደደና የተፈቀረ መሆን መቻል አለበት። ይህም ማድረግ ከቻን አላሁ መውላ ዐዘ ወጀል ይወደናል። ምክንያቱም ከሁሉም ነገር በላይ አስበልጠን አላሁ መውላ ዐዘ ወጀል ስለወደድ ነው። አላህ ስብሓንሁ ወተዓላ ደግሞ ከወደደህ አለቀ፣ ኸላስ ሁሉ ነገር አለቀ። ሁሉ ነገር ካንተ ነው። ኢዛ አሕበብቱ ይላል አላሁ መውላ ዐዘ ወጀል ኩንቱ ሰምዐሁ አለዚ የስመዑ ብሂ፣ የሚያይበት አይን ሆኖ كنت بصره الذي يبصر به፣ የሚያይበት አይን ሆነዋለሁኝ። وكنت سمعه الذي يسمع به፣ የሚሰማበት ጆሮ ሆነዋለሁኝ። وكنت يده التي يبطش بها፣ የሚጨብጥበት እጅ ሆነዋለሁኝ። وكنت رجله يمشي بها፣ በሱ በእግሩ የሚራመድባት በእግሩ እሆንለታለሁኝ። ከጠይቀኝ እሰጠዋለሁኝ። ጥበቃኝ ከፈለገ ጠብቀዋለሁኝ። ይህን ሁላ ነገር ታገኛለህ። አላህ እንዲወደህ ግን የመጀመሪያው መንገድ ግን አንተ አላህ መውላ ዐዘ ወጀል ውደደው። አላህ መውላ ዐዘ ወጀል ከወደድከው እሱ ይወድሃል። እሱ ከወደደህ ደግሞ አሁን የነገርኩህን ሁሉ ነገር ይሆናል። አላህ መስሚያ ጆሮ ይሆናል፣ ማየቻ አይን ይሆናል፣ መጨበጫ አይን እጅ ይሆናል፣ መራመጃ እግር ይሆናል፣ ሁሉ ነገር ይሆናል። አላህ መውላ ዐዘ ወጀል ደግሞ ሁሉ ነገር ከሆነ ሁሉም ነገር ከአንተ ጋር ነው ያለው። ስለዚህ ወንድምና እህቶቼ ልባችን ላይ ከሚኖሩ ከሁሉም ነገሮች በላይ አላህ መውላ ዐዘ ወጀል አስበልጠን መውደድ ከኛ ይጠበቃል። ወቢላሂ ተውፊቅ። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።